የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አዲስ ዓመትን በማስመልከት የእንኳን አደረሳችሁ መልእክትን አስተላልፈዋል። ፕሬዝዳንቷ ባስተላለፉት መልእክትም ባለፉት 10 ወራት በኢትዮጵያ የገጠመው ችግር ሀገር የማፍረስ ቢሆንም በዜጎች መስዋዕትነት ሀገርን ከመፈራረስ መታደግ የተቻለበት እንደሆነም ተናግረው ለዚህም የተሳተፉትን ሁሉ አመስግነዋል።
ሀገራችን ኢትዮጵያ በታሪኳ ከሚገባት በላይ በርካታ መከራዎችን ያላሳለፈች ይመስል በዚህ ዓመት ከባድ ፈተና ውስጥ የገባችበት ሆኖ የሚመዘገብ ዓመት ነው። ሀገራችንን ከማፍረስ ለማዳንና ሕልውናዋን ለማስከበር ባለፉት 10 ወራት ከፍተኛ ፍልሚያ ተካሂዷል፣ እየተካሄደም ነው። የመከላከያ ሰራዊታችንን በመደገፍ በውጊያ ላይ የተሳተፉ ኃይሎች በሙሉ እንዲሁም ዜጎቻችን በከፈሉት ከፍተኛ መስዋዕትነት ሀገራችን ከከፍተኛ አደጋ ታድገዋታል። ለዚህ ላበቃችሁን ሁሉ ምስጋናዬን ለመግለጽ ቃላት ያጥሩኛል። ፈጣሪን በእጅጉ ልናመሰግነው ይገባል።
2013 የኮቪድ ወረርሽኝ ትልቅ ችግር ያስከተለበት ዓመት ሆኖም አልፏል። በመሆኑም በበዓሉ ወቅትም አስፈላጊውን ጥንቃቄ ማድረግ እንደሚገባም አሳስበዋል። በኢትዮጵያ የገጠመውን የሀገር ሕልውና አደጋ ለመመከት ኢትዮጵያውያን ሁሉ ጦር ግንባር ድረስ በመሄድ የከፈሉት መስዋዕትነት ትልቅ ዋጋ የሚሰጠው ነውም ብለዋል። በዚህ ጦርነት ምክንያት በርካታ ኢትዮጵያውያንም ለችግር ተጋልጠዋል ያሉት ፕሬዚዳንት ሳህለወርቅ ዘውዴ በአዲሱ ዓመት ለሀገር ሰላም ሁሉም የበኩሉን እንዲወጣም ጠይቀዋል።
መጪው ዓመት ልዩ ትኩረት የሚሰጠው ዓመት ይሆናል። በተካሄደው ምርጫ ውጤት መሰረት አዲሱ ፓርላማ ስራውን ይጀምራል። ቀጥሎም አዲስ መንግስት ይመሰረታል። ይህም መንግስት ለሕዝባችን ቃል የገባውን እቅዶቹን ተግባራዊ ማድረግ የሚጀምርበት ይሆናል። ስለሆነም ሁላችንም ኢትዮጵያውያን በሀገራችን ዘላቂ ሰላም እንዲሰፍን፣ የሕዝቡ መሰረታዊ ፍላጎቶች እንዲሟሉ፣ ሀገራችን በጦርነት ሳይሆን በአብሮ መኖርና በጋራ ማደግ መቻሏን እንድታሳይ የሁላችንንም ትብብር፣ ድጋፍ ብሎም በተቀናጀ ሁኔታ ያልተቋረጠ ጽኑ ተሳትፎ ይጠይቃል። ሁላችንም ኢትዮጵያውያን ተስፋ በመሰነቅ ብቻ ሳንወሰን ለተግባራዊነቱ የበኩላችንን ድርሻ እንድንወጣና ለአዲስ ዓመት ቃል ኪዳን እንድንገባ በትህትና እጠይቃለሁ።
አዲሱን ዓመት መላው ኢትዮጵያን ስንቀበል የኢትዮጵያን አንድነት በማስቀጠል እንዲሁም ጫፍ የነካ ጥላቻን በማስወገድ የጋራ አንድነትን ለማጠናከር በመስራት መሆን ይገባዋልም ብለዋል።
የ2014ን ዓመት ስንቀበል ትውልድ በዘረኝነት በጭካኔ እንዳይበከል በርትተን የምንንቀሳቀስበት፣ የተፈናቀሉት በርካታ ወገኖቻችንን ወደ ቤታቸው የምንመልስበት፣ ካለፈው ትምህርት ተምረን ተግባራዊ የምናደርግበት፣ በሀገራችን ዋና ዋና ጉዳዮች ላይ በጋራ ተወያይተን የጋራ መግባባት ላይ የምንደርስበት፣ ኢትዮጵያን በማክበር፣ በማስከበር፣ በማሳደግ አንድነቷን ከመጠበቅ ውጪ የተወሰኑ አካላት ሆኑ ቡድኖች ለያዙት አጀንዳ መጫወቻ እንዳትሆን ነቅተን የምንጠብቅበት፣ የምንከላከልበት፣ ዲሞክራሲን የምናጠናክርበት፣ ጫፍ የነካ ጥላቻና ጭካኔ ከውስጣችን የምናወጣበት እንዲሆን ለመላው ኢትዮጵያውያን ጥሪዬን በአክብሮት ለማቅረብ እወዳለሁ።
2013 ዓ.ም. በርካታ ችግሮች ኢትዮጵያ የተጋፈጠችበት ዓመት ቢሆንም እንኳን የህዳሴ ግድብ ሁለተኛ ሙሌትና ስድስተኛው ሀገር አቀፍ ምርጫ በስኬት የተጠናቀቀበት ዓመት እንደሆነም አስታውሰዋል። ፕሬዚዳንት ሳህለወርቅ ዘውዴም መላው ኢትዮጵያውያንም አዲሱ ዓመት የሰላምና የስኬት ዓመት እንዲሆንላቸውም ምኞታቸውን አስተላልፈዋል።